እንደምን አላችሁ፣ ሰላም ናችሁ ወይ ለማለት እፈልጋለሁ። በእርግጥ እነዚህ ጥያቄዎች ዘርዘር ያሉ፣ በጣም ሰፋ ያሉ ጥያቄዎች ናቸው። አጠር አጠር ባለ መልኩ ግን በሚሰማኝና በሚገባኝ እንደዚሁም የዚህ ማህበረሰብ አካል በመሆኔ የተረዳኝን ነገር ለመግለጽ ወይም ሀሳቤን እና አስተያየቴን ለመስጠት እፈልጋለሁ። በዋናነት በሰሜን በኩል ያለው ሁኔታ እንዴት ታየዋለህ ለሚለው፣ በሰሜን በኩል ያለው ሁኔታ መጀመሪያ የሰሜን ህዝብ ምን ማለት ነው ወደሚለው ሊወስደን ይገባል። የሰሜን ህዝብ ስርዓተ መንግስትም፣ ሀገረ መንግስትም፣ እምነት፣ ባህል፣ ቋንቋና የደም ትስስር ላይ በጣም ታሪካዊ የሆነ ስራ የሰራ መልካም ህዝብ፣ ኩሩ ህዝብ፣ በጣም የሚገርም ነገር ሴምንና ካምን አንድ አድርጎ አዋህዶ አቅፎ የያዘ ነው። ሴማዊም ነው፣ ካማዊም ሀማዊም ነው እና ትንሽ እዚህ ላይ ማለት እፈልጋለሁ። ሀምን ሴምን የሚባል በትግራይ በኩል ወይም ዛሬ ኤርትራ በሚባለው አካባቢ የሚጠራ አካባቢ አለ። ትግርኛ ተናጋሪ ናቸው። ቋንቋው ሳባኛ ወይም ትግርኛ የሚናገሩ ናቸው። ብቻ ሀመን ሴምን፣ ሀማሴን ማለት ሀመን ሴምን ማለት ነው። ይህ ማለት የሴም ዘሮችና የካም ዘሮች ምንም ሳይጣሉ ሳይዋጉ በውይይት፣ በጋብቻ፣ በእምነትም በባህልም አንድ ሆነው ተከባብረው እንዲሄዱ ቃል ኪዳን ያሰሩበት፣ የተሳሰሩበት፣ ደማቸው ወደ አንድ ያመጡበት እና ይኸው ከለራቸው አሁንም በሚታየው ልክ በጣም ውብ የሆነ color ያላቸው ማህበረሰቦች ናቸው። ያ ቃል ኪዳን በጣም የሚገርም ነገር እግዚአብሔር ወዶት ፈቅዶት አማራውንም ብታዩ፣ ኦሮሞውንም ብታዩ፣ ደቡቡንም፣ ሶማሌውንም፣ አፋሩንም ብታዩ ከዚህ ደም የተቀዳ ነው እና ኤርትራንም አጠቃላይ ሱዳንም ቢሆን በከፊል ከዚህ ደም የተቀዳ በመሆኑ ውብ color አለው። የሁለቱም color የተቀላቀለ ውብ color አለው እና በውይይት፣ በንግግር እና እንደዚሁ በእርቀ ሰላም ነገርን መቋጨት የሚያውቅበት ህዝብ ነው። በጣም የሚገርም ነገር ይህ ህዝብ ጥንታዊነቱ እንዳለ ሆኖ ሀገረ መንግስትን የመመስረት ችሎታው በጣም የቆየ ታሪካዊ ህዝብ ነው። የታሪክ ባለቤት ነው። ስርዓተ መንግስትም እንደሚታወቀው የኢትዮጵያ ታሪክ እንኳን መነሻው ከጊዮን ቢሆንም የኢትዮጵያ ህዝቦች ወይም ኢትዮጵያውያን የሚለው በጊዮን ዙሪያ ያሉ ህዝቦች መነሻ ቢሆንም፣ የኢትዮጵያውያን ታሪክ መነሻ ጊዮን እንኳን ቢሆን ግን ስልጣኔ ወደ ሰሜን ባዘነበለ ቁጥር፣ የንግድ እንቅስቃሴው፣ የስልጣኔ እንቅስቃሴው ወደ ሰሜን ባዘነበለ ቁጥር ወደ ሰሜን ስልጣኔውንና ስርዓተ መንግስቱን ሀገረ መንግስቱን ወደ ሰሜን ወስደው በዚያ በመርዌ በለው፣ በዳአማት፣ በአክሱም፣ በላሊበላ እንደዛ እያለ ሸዋ፣ ከሸዋ ጎንደር፣ ከጎንደር መቀሌ፣ ከመቀሌ እንደገና አዲስ አበባ ደርሷል። እና ይሄ ሀገረ መንግስት ስርዓተ መንግስት ትስስር ምንም ከነሱ ነጥለህ የምታየው አይደለም። መሰረት እነሱ ናቸው ማለት ይቻላል። ያ ማለት ግን አሁን ያሉት ህዝቦች ብቻ የገነቡትና የፈጠሩት ማለት እንዳልሆነ ግን ሊሰመርበት ይገባል። ይህን እላለሁ። በሰሜን በኩል ያለው እንደ ህዝብ ለመግለጽ ያክል ነው እየገለጽኩ ያለሁት። እንደ ህዝብ እየገለጽኩ ያለሁት ግን የዛሬው ትውልድ ሳይሆን የአሁኑ generation ወይ ከ66 በኋላ ያለው generation ሳይሆን ከዛ በፊት የነበረውና ቀደም ያለ ህዝብ የነበረው የሰሜን ህዝብ በጣም አስተዋይና ብልህ ህዝብ ነበረ። የዛሬዎቹ ምንም አይነት ብልህነትም እውቀትም ሳይኖራቸው በጥንቱ ነው አሁን እየተኩራሩ ያሉት። ትግራይም ልባማ የሚል የሆነ የሚዲያ ፕሮግራም ሁሉ ሰርተው ያውቃሉ እና 1 ሚሊዮን ለማስጨረስ ትግራይም ልባማ ምናምን ብለው ሁሉ ያውቃሉ። እና እንዴት ትግራይ መለበውማ ማለት ነው። እና በዚህ ልክ ትንሽ ማለት እፈልጋለሁ። ሌላው ችግሮቹና መንስኤዎቹ ምን ምን ናቸው ለሚለው አንድ ታሪክ አለ። ኦሪት ዘዳግም ምዕራፍ 2 ቁጥር 1 ላይ እግዚአብሔር እንደዚህ ይላል። ሙሴ እስራኤላውያንን ከግብፅ ሲያወጣቸው የእስራኤል ሀገርና ግብፅ እንደምታውቁት ልክ ኤርትራና ኢትዮጵያ እንደማለት ነው፣ ወይም ሱዳንና ኢትዮጵያ እንደማለት ነው። ድንበር ያላቸው፣ ደረቅ ወደብም አላቸው፣ በባህርም አለ። በእርግጥ ግን በጣም የሚገርም ነገር ከዛላምበሳ ሰንዓፈ ድረስ እንደማለት ነው። ምንም ሩቅ አይደለም። ነገር ግን እስራኤላውያን ከግብፅ ከዛ ከባርነት ወጥተው ወደ ወተትና ማር ወደምታፈሰው ወደ ከነዓን ለመግባት 40 ዓመት ጨርሷቸዋል። 40 ዓመት ነው የጨረሳቸው። ደህና ደህናዎቹ ሙሴንም ጨምሮ ደህና አዋቂና ባላባቶች የሚባሉ፣ የተሻሉ ሰዎች የሚባሉት፣ አዛውንቶች የሚባሉት ሁሉ በረሃ እስከሚቀሩ ድረስ 40 ዓመት ነው የጨረሳቸው። ይህ የሆነው ለምንድን ነው ትሉኝ እንደሆነ አንድ ሚስጥር አለ። እስራኤላውያን ከግብፅ ሲወጡ ስጋቸው ነበር የወጣው፣ መንፈሳቸው ግብፅ ነበር የቀረው። በመንፈስ የግብፅ ባርነት፣ የግብፅ ጣዖት፣ የግብፅ ምግብና አመጋገብ፣ ባህልና እሴት ተዋህዷቸው ስለነበረ፣ ለብዙ ዓመታት እዛው አብረው ይኖሩ ስለነበር ባርነቱን እንደ ነፃነት ነበር የሚቆጥሩት። ምክንያቱም በየበረሃው፣ ነግሬሃለሁ፣ አንድ ቀን እንዳትናገር፣ በየበረሃው ሲንከራተቱ አንድ የሆነ ክስተት ነበረ። በበረሃ ግብፅ የነበረውን አመጋገብ አልነበረም፣ ቀርቷል። የነበራቸው ህይወትም life ም ሁሉም ነገር ቀርቷል። የሚመሩት በአንድና በአንድ ብቻ ነው። ሙሴ በሚነግራቸውና በሚያዛቸው መንገድ ነበር የሚንቀሳቀሱት። ስለዚህ እነሱ የሚፈልጉት ልክ የግብፅ ህይወትና የግብፅ life ነበር የሚመኙት እና ያንን ነገር አያገኙም። በዚህ መሃል የሚፈልጉትን ሲያጡ በሙሴ ላይ ያምፁ ነበረ፣ በእግዚአብሔር ላይ ያምፁ ነበረ። ምንም በቃ እርስ በርሳቸው እንኳን እስከማይግባቡ ድረስ ነበር የሚሄዱትና እግዚአብሔርም ሀሳባቸው እስኪስተካከልና መንፈሳቸው ወደ መደበኛ መንፈስ ወይም ወደ መደበኛ አስተሳሰብ፣ ወደ ትክክለኛ ማንነታቸው፣ ወደ እስራኤላዊነታቸው፣ ወደ አብርሃማዊነታቸው እንዲመለሱ ይፈልግ ስለነበረ ከዋሉበት ያድራሉ፣ ካደሩበት ነበር የሚያድሩ የሚውሉት። ይሄ ሲሄዱ ውለው ምድረ በዳ ነው። ይሄ ሲሄዱ ውለው ተራራውን የሴይር ተራራ ይባላል ተራራው። በሴይር ተራራ ብዙ ዓመት ኖረዋል፣ ብዙ ቀን ቆይቷል ነው የሚለው መጽሐፉ። ሄዳችሁ ማንበብ ትችላላችሁ። በጣም በሚያሳዝን ሁኔታ ይሄዱ ይሄዱ ይሄዱና ዞረው ካደሩበት ነው የሚያድሩ። ግን እንዳደሩበት ግን አያውቁ። ምክንያቱም አቦራ ስለሆነ፣ ሲናይ በረሃ በቃ የአቦራ እንትን ስላለው፣ ምድረ በዳም ስለሆነ በነፋስ የረገጡትን ሁሉ ይጠፋ ነበረ እና እዛ ይንከራተቱ ነበር። 40 ዘመን ለ40 ደቂቃ ያክል የ40 ደቂቃ መንገድ 40 ዘመን ጨርሷቸዋል። ይህ የሆነው ሙሴ የሚነግራቸውን አለመስማት፣ እግዚአብሔር የሚመራቸውን አለማወቅና የእግዚአብሔርን ድንቅ ስራ በደንብ አለማየት ስለነበረ፣ የግብፅ ባርነትና ጣዖት አምላኪነት ይናፍቃቸው ስለነበረ በናፍቆታቸው ልክ ያው ብዙ ዘመን ተንከራተዋል። ምን ለማለት ፈልጌ ነው? የትግራይ ህዝብ ወይም የሰሜን ህዝብ ማለት እንችላለን። አማራንም ትግራይንም ኤርትራንም እንጨምረውና ይህ ህዝብ አንድ ህዝብ ነው። ቅድም እንደነገርኳችሁ ከሃምና ከሴም ተዋህደው የተቀላቀሉ የተዋለዱ ማህበረሰቦች ናቸው። እምነታቸው አንድ ነው፣ ቋንቋቸው አንድ ነው፣ ባህላቸው አንድ ነው። መልካቸውና ውበታቸው፣ የአኗኗር ዘያቸው ሁሉ ተመሳሳይ ነው። ነገር ግን በሁለት ሴራ ተበታትነዋል። አንደኛ በውጭ ሴራ ነው። እነዚህ ህዝቦች የማይሸነፉ ጠንካራ ህዝቦች ናቸው። መሰረት የጣሉ በዓለም ላይ ተጽዕኖ ፈጣሪ ህዝቦች ናቸውና በሁሉም በእምነትም በባህልም በጀግንነትም ጠንከር ያሉ ህዝቦች ስለነበሩ ከሶስት ወይም ከአራት ከተቻለ ከአምስት ስድስት መበታተን ወይም በጣም ብሎም ማጥፋት የሚለውን እሳቤ የምዕራባውያን እሳቤ አለ አንደኛ። ሁለተኛ በኢትዮጵያ ሰማይ ስር፣ ኢትዮጵያ በምትባለው ሰማይ ስር ላይ ተበደልኩ የሚል ወይም ተጨቆንኩ የሚል ወይም እድሉ የፖለቲካ እድልም የኢኮኖሚ እድልም ማህበራዊ እኩል እየታየሁ አይደለም የሚል አኩራፊ ኃይልም አለ። ያ አኩራፊ ኃይልም የራሱ የሆነ ድርሻ አለው። ምክንያቱም በውጮቹ ጫና ይህንን ነገር ሲፈጠር ተቀብሎ አሜን ብሎ ተቀብሎ የሚያስተገብርና የሚያስፈጽም አካል ማለት ነው። በጣም በሚያሳዝን ሁኔታ ግን ኤርትራንም ይዞ የገነጠለው ፍጹም የኤርትራን ህዝብ ሊወክል የማይችል፣ አቅምም የሌለው እና ሊቀይር የማይችል፣ ከሌላ የተላከ፣ በሌሎች መልእክተኝነት የሚኖር፣ ስለ ራሱ ብቻ እንጂ ስለ ህዝብ ምንም ደንታ የሌለው ስርዓት ተፈጠረ። ይኸው መከራ ውስጥ ናቸው። እንደዚሁም በዋናነት ሀሳባችንን ትኩረት የምናደርገው የትግራይ ህዝብ ላይ ነው። በትግራይ ህዝብ ላይ ደግሞ በጣም በሚያሳዝን ሁኔታ በበለጠ ከአክሱምና ከአድዋ አካባቢ የተፈጠሩ ግለሰቦች ናቸው። እነሱ የአድዋንና የአድዋ ታሪክና የአክሱም ስልጣኔ በፍጹም አይቀበሉም። አንድ ጊዜ እንደዚህ ብለው ነበረ፣ የምታስታውስ ከሆነ፣ የአክሱም ስርወ መንግስት በትክክል ኦዲት ይደረግ ከተባለ ውሸት ነው፣ ፍጹም ውሸት ነው። ኦዲት ይደረግ ካልን የነበረው የታሪክ ሂደት ውሸት ነው የሚል ነው የሚል ቃል በቃል የተናገሩት ነው የሚለው። ስብሐት ነጋም ተናግሮታል። ጌታቸው ረዳም even ተናግሮታል። በነገራችን ላይ ጌታቸው ረዳም ራሱ፣ ጌታቸው ረዳም በዚህ ስርወ መንግስት ኢትዮጵያ ተገነባች ብለን ካልን ኦዲት ይደረግ ከተባለ ግን ፍጹም ስህተት ነው ሆኖ ነው የምናገኘው ብሎ ተናግረዋል። እና በጣም በሚያሳዝን ሁኔታ ፈቃደኞች አይደሉም። የአክሱም ስልጣኔን አይቀበሉም። የላሊበላ ስልጣኔ፣ የኢትዮጵያዊነት ራሱ የኢትዮጵያ ስልጣኔና የኢትዮጵያ ድንቅ ሀገር መሆኗን በፍጹም አይቀበሉም። የማይቀበሉት እነማን ናቸው ብትለኝ፣ እነዚህ አብዮታዊ ዲሞክራሲ የሚያቀነቅኑ የ66 ጀነሬሽን ናቸው። ወያኔዎች ወይም ህወሓቶች ይባላሉ። እነሱ ብዙም የትግራይ ህዝብ ያወቀ እና የተረዳ አይመስለኝም። ብቻ ግን ለትግራይ ህዝብ ቁጥር አንድ ጠላቶች ናቸው። ጠላቶች ናቸው። ቅድም እንዳልኳችሁ የሰሜኑን ህዝብ ለማዳከምና ብሎም ለማጥፋት ብዙ መልእክተኞች ይፈልጉ ነበረ። አጋጣሚ ሆኖ አገኙ። አጋጣሚ ሆኖ አገኙ። በ66 ወይ 67 ዓመተ ምህረት ደርግ ወደ ስልጣን ሲመጣ በስድስተኛ ወር ተቃውመውታል። የተቃወሙት አምባገነን ስለሆነ ምንም ስለሆነ አይደለም። በ6 ወር ምንም አንድን መንግስት አንድን ስርዓት እንደዚህ ነው ልትለው አትችልም። ነገር ግን በረሃ ሊወጡ የቻሉት ግን እንደዚህ እንደ ፋብሪካ እቃ ብዙ ፖለቲከኞችና ድርጅቶችን የመፈብረክ ስራ ጅምር ስለነበረ ወዲያውኑ ፈበረኩ። መዓት ድርጅት ነበረ። ከነዚያ ድርጅቶች አጋጣሚ ሆኖ ሻዕቢያና ወያኔ ደህና ጠንከር ያለ ድርጅት ሆነው ወጡ። በዛን ጊዜ ይጠቀሙት የነበረ ባንዲራ በጣም የሚገርም ነገር እስከ 1999 ዓመተ ምህረት፣ እስከ 2000 ዓመተ ምህረት ሚሊኒየም ድረስ ሁሉ ቀይ፣ ቢጫ፣ አረንጓዴ ነበረ የሚጠቀሙት ወያኔዎች። በአዲሱ ሚሊኒየም ነበረ መሀል ላይ አርማ ያደረጉበት። ከዚያ በፊት ግን ያ ባንዲራ፣ ያ ሰንደቅ ዓላማ፣ የኢትዮጵያ ሰንደቅ ዓላማ ኢትዮጵያውያንን ብለው ነበር። ኢትዮጵያውያንን የሸወዱበት መንገድም አንዱ እሱ ነው እንጂ ፍጹም ብሔርተኞች ናቸው። ብሔርተኞች ስልህ ግን የራሳቸውን ስርወ መንግስት መስርተው የትግራይን ህዝብና የትግራይ ባህል፣ እምነት፣ ቋንቋ ሁሉ ዲሞግራፊውን ሙሉ በሙሉ መቀየር የሚል ማኒፌስቶ አላቸው። ሳይሳካላቸው የቀረውም እሱ ነው እና በሚስጥር ስለሄዱበት በግልጽ ቢሄዱ በአቋራጭ በአጭር ዘመን ነበረ የሚቀጩት። ነገር ግን በድብቅ ስለመጡ ብዙ አመት ቆየ። ህዝቡ በማያውቀው እነሱ በሚያውቁት ግን እዚህ ድረስ ደረሱና መከራ ውስጥ ገቡ። ብቻ የትግራይ ህዝብ እንደ እስራኤል ነው ብዬ እላለሁ። እንደ እስራኤላውያን ነው ማለት ይቻላል። እንደ እስራኤላውያን ማለት ምን ማለት ነው? እስራኤላውያን ቅድም እንደነገርኳችሁ ፍላጎታቸው አካላቸው ነው እንጂ ከሙሴ ጋር ፍላጎታቸው ግን ከግብፅ ሀገር ነበር እና በጣም በሚያሳዝን ሁኔታ እነዚህ ህዝብም ነፃ የሚያወጣቸው በዙሪያቸው ሁሉ አለ። ከውስጣቸውም ሰው ይወጣል። ብዙ አዋቂዎችም ይወጣሉ፣ ይነሳሉ። ነገሩ የነቁና የበቁ ልጆችም ይፈጠራሉ። ነገር ግን አንድ ትልቅ ስህተታቸው በጣም የሚያሳዝን ነገር ህዝቡ በመንፈስ የሚከተለው ያንን ድርጅት ነው። መሬት ላይ ያለው ሀቅ ግን ሌላ ነው። እንደ ህዝብ ምን ባልገባው ማለት ነው።
በግልጽ ለመናገር የምፈልገው ህወሓት ብለህ ተንትን ብትለው እንኳን የማይተነትን ህዝብ 99% አይተነትንም፣ ወጣቱም ጭምር ማለት ነው። ምን ማለት ነው? ምን አይነት ርዕዮተ ዓለም አለው ህወሓት ብትለው አያውቅም። በቃ ድርጅታችን ምናምን ብሎ ሊልህ ይችላል። እና እናታችን የካቲት 11 እናታችን ምናምን የግፉዓን ድምፅ ናት ምናምን ብሎ ሊልህ ይችላል። በቃ እያንዳንዱ አመት በየአመቱ የሚሰበክላቸው ከዚህ ውጭ ምንም አይነት አያውቅም እና ምንም አይነት እውቀት የለውም። ማህበረሰቡ ባለማወቁ ነው በነገራችን ላይ እንደዚህ የሚጫወቱት፣ እንደዚህ እንደፈለጉ የሚጫወቱትም ባለማወቅ ነው፣ ስለማያውቅ ነው። እና እንደ እስራኤል ከህወሓት በመንፈስ፣ በአስተሳሰብ፣ በውስጣዊ ስሜቱ ከ TPLF ወይም ከወያኔ ወይም ከህወሓት ራሱን ካላገለለና ካላራቀ በስተቀር ወደ ከነአን ሊገባ አይችልም። ወደ ከነአን ስንል ሰላም ወዳለበት፣ ፍቅር ወዳለበት፣ እንደዚሁ ሰላማዊ ህይወትና ሰላማዊ ዲሞክራሲያዊ በተረጋጋ ሁኔታ አገር ይዞ ባለቤት ሆኖ ሊቀጥል አይችልም። ይህ መታወቅ አለበት። አይችልም፣ አይችልም። እንዴት አወቅክና ምናምን ብትሉ እኔ 20 ዓመት ሆኖኛል። ይህንን ነገር ካወቅኩ 20 ዓመት ሆኖኛል። እኔ በፍላጎቴ ወደዚህ ወደ ፖለቲካው ዓለም ለመግባት ብዙ ፍላጎት ስለነበረኝ ስለነሱ መጠየቅም ማጥናትም ማንበብም ሞካከርኩኝ። መጨረሻ ግን ከነሱ ውስጥ ከራሳቸው ሰው የሆነ ሰው አያስፈልግም ብሎ እያንዳንዱን ምስጢርና እያንዳንዱን ሁኔታ ነገረኝ። እኔም ሳወራ መጣው፣ ብዙም የተቀበለኝ አልነበረም። አሁን ግን እኔ ወደምለው እንደመጡ ይታወቃል። በተለይ የራያ ህዝብ እኔ ወደምፈልገው ነው የመጣውና መጀመሪያም 2013 ከመጀመሩ 2010 ጀምሮ ነበረ መቃወም የነበረበት። ዛሬ ደርሶ ሌቦች ናችሁ፣ ጨቋኞች ምናምን ምናምን የሚለው ትናንትስ 2013 ሌቦች አልነበሩም? ጨቋኞች አልነበሩም? የራያን ህዝብ አልጨቆኑትም፣ አልረገጡትም? እንደ ትግራይ ራሱ አላጠፉትም? እንደ ትግራይ አናሳና ደቆ እንዲቀር አላደረጉትም? ይህን አታውቁም? ታዲያ ለምን እናንተ ሞታችሁ እነሱን አተረፋችኋቸው? ጥያቄ አለኝ። ስለዚህ መጎተት ሳይሆን ቀድሞ መገኘት ግን የአሁኑ ትውልድ ድርሻ መሆን አለበት ብዬ አምናለሁ። ሌላው እንዴት ተፈጠረ፣ እንዴትስ ሊፈታ ይችላል የሚለውን ጥያቄ፣ እንዴት ተፈጠረ ቅድም የነገርኩ ነው። የ1966 generation በጣም ብልሹ generation ነው። በቃ የማይፈለግ generation ነው። እንዳውም አሁን ያ generation እስኪጠፋና እድሜው አብቅቶ እስኪያልቅ ድረስ፣ አዲስ generation እስኪመጣ ድረስ፣ የዛ እሳቤ ያለው generation እስኪወገድ ድረስ እና እስኪያልፍ ድረስ ኢትዮጵያ ሁሉ ተስፋ ያላትም አይመስለኝም። አይደለም የሰሜኑን ህዝብ፣ እንደ ኢትዮጵያ እንደ አፍሪካ ቀንድ ብዙም ሰላም ያለው ሁላ አይመስለኝም። እና በጣም selfish የሆነ ከአንድ ዩኒቨርሲቲ ወይም ከአዲስ አበባ ዩኒቨርሲቲ የወጡ ናቸው አብዛኞቹ። ግን በሺህ የሚቆጠር ድርጅት አደራጅተው ሊቀመንበር የመሆንና መሪ ለመሆን በቃ የሚሰሩ ናቸው። ለህዝብ የሚያወሩት ስለ ህዝብ ነው፣ ግን በፍጹም ለህዝብ አንድ ቀን ምንም አይነት ስራ ሰርተው አያውቁም። ያ generation ነው የፈጠረው ማለት ይቻላል። ያ generation ነው የፈጠረው። ከንጉሳዊ አገዛዝ ወደ ዲሞክራሲያዊ አገዛዝ ለምን መጣ ማለት ሳይሆን አመጣጡ ነው የተበላሸውና ሁሉም መሪ የመሆን ፍላጎትና መሪ የመሆን አስተሳሰብ ስለነበረ፣ ያ ደግሞ ሁሉም ደግሞ ጠቅላይ ሚኒስትርም ፕሬዚዳንት መሆን ስለማይችል ያን ጊዜ ነው የተበላሸው። ጥሩ የነበረው አዲስ መፈንቅለ መንግስት ያደረገው የደርግ ስርዓትም ጥሩ ግብአት ሆነላቸው። በፍጹም ሌላ አልቀበልም ብሎ እነሱን ማባረርና ማሳደድ ሲጀምር በየአካባቢው ጎራ ለይተው እርስ በርሳቸውም እየተጣሉ፣ እየተገዳደሉ፣ እየተጠፋፉ ኢትዮጵያንም ለማጥፋት በቅተዋልና እስከዚህ ድረስ ነው የደረሱት። የተፈጠረው በእንደዚህ ምክንያት ነው። በነገራችን ላይ እንዴት ሊፈታ ይችላል የሚለው መጀመሪያ ወደ ራስ ማንነት መመለስ ነው። እንደ ህዝብ ወደ ራስ ማንነት መመለስ። ወደ ራስ ማንነት ማለት ምን ማለት ነው? ወደ ራስ ማንነት ማለት በእምነት የኖርከውን ህይወት አለ፣ አባቶች የኖሩበት ህይወት አለ።
በባህል የምትኖረው የኖርከው ወይም አባቶቼ የኖሩበት ህይወት አለ። በአኗኗር ዘዬ ራሱ በአኗኗር ዘዬ ነበረ። ችግርን የመፍታት ዘዴም አለው። ይሄ ህዝብ ሀገረ መንግስትም ስርዓተ መንግስትም የገነባ የዚህ ባለቤት ነው ካልን እምነት ነበረው፣ ባህል ነበረው፣ የአኗኗር ዘዬም አለው። ችግር ሲፈጠርም ችግሩን የመፍታት ዘዴም ባለቤት ነው ማለት ይቻላል። ስለዚህ እንዴት ሊፈታ ይችላል ብትለኝ መጀመሪያ መደማመጥ መቻል ነው። መጀመሪያ መደማመጥ መቻል ነው። በደንብ መደማመጥ፣ እርስ በርስ መደማመጥ። አንደኛ ስትደማመጥ ማዳመጥ የማይፈልግ ኃይል ካለ ማስወገድ ነው። አድምጠኝ የሚል እንጂ ላደምጥህ ልስማህና እስኪ ላድምጥህ ችግር የለውም ብሎ የሚል ኃይል እስካልሆነ ድረስ እኔ ያልኩትን ብቻ ካልሰማህ ትጠፋለህ ብሎ የሚል ከሆነ መቼም እነዚህ ግሩፖች በጣም ጥቂቶች ናቸው። እንደ ህዝብ ግን ብዙ ነው፣ በሚሊዮን የሚቆጠር ነው። ስለ አንድ ድምጽ ሆኖ እምነቱ አንድ ነው፣ ባህሉ አንድ ነው፣ ቋንቋው አንድ ነው፣ መግባባት ይችላል ማለት ነው። በዚህ ውስጥ ደግሞ አዲስ generation፣ አዲስ ትውልድ አለ። አዲስ አስተሳሰብ፣ አዲስ ተስፋ፣ አዲስ ራዕይ ያለው እና ቀና ልብ ያለው፣ የዓለምን ሁኔታ እንቅስቃሴና የአጠቃላይ የአፍሪካ ቀንድ ወይም የኢትዮጵያ ስልጣኔና ጉዞ በደንብ የሚረዳ ትውልድ ስላለ ለዚህም ቦታ በመስጠት እሱንም በማድመጥና እሱን በመከተል ችግሩን መፍታት ይችላል። በአጭሩ ማለት በአጭር ቋንቋ መፍታት ይችላል። እና እምነት ሲባል ኦርቶዶክሳዊ ብቻ አይደለም፣ የኦርቶዶክስ እምነት ብቻ ሳይሆን ኦርቶዶክሳዊ እምነት እስልምናን በክብር የተቀበለ ነው። ካቶሊክንም በክብር ተቀብሎ የሚያኖር ነው። አንድ ቀን የሃይማኖት ግጭት የለም እዛ አካባቢ። አየህ፣ የሃይማኖት ግጭት አለመኖሩ የምትረዳው ያ ህዝብ እንደ ህዝብ ብሔርተኛም አይደለም፣ ጽንፈኛም አይደለም፣ ጠባብም አይደለም፣ ዘረኛም አይደለም ማለት ነው። ቢሆን ኖሮ የሃይማኖት ልዩነት ስላለ የባህል ልዩነትም ስለሚኖር የቋንቋ ልዩነቶችም ስለሚኖሩ እርስ በርሱ ይጋጭ ነበር። ግን እንደ ህዝብ ተጋጭቶ አያውቅም። በጣም ሊያጋጩት እንኳን 24 ሰዓት ሲሰሩ አይጋጭም። በተአምር በፍጹም አይጋጭም። እና ህዝብና ማን ነው የሚጋጨው ብትለኝ ህዝብና ፖለቲከኞች ናቸው። የ66 generation እና አዲሱ ትውልድ እንደዚሁ መሀል ላይ ያለው እየተጎዳ ያለው እንደ ሳር እየተጎዳ ያለው ደግሞ ህዝቡ ነው። ነዋሪው ህዝቡ መሰረት የያዘው ህዝብ ማለት ነው። የታሪክ ባለቤት የሀገር ባለቤት የሆነው ህዝብ ነው እየተጎዳ ያለው። ስለዚህ ወደ ራስ ማንነት መምጣት ነው። ወደ ራስ ማንነት ማለት እምነት ካለ በእምነትህ ውስጥ መኖር፣ ለምታምነው አምላክም መጠየቅ። ምን ትጠይቀዋለህ? ሰላም አትጠይቀውም? ፍትህ መጠየቅ እኮ ከእግዚአብሔር እኮ ይቻላል። አማኝ ነኝ ብለህ የምታምን ከሆነ ፍትህ ከእግዚአብሔር ጠይቅ። ለምን ከእነሱ ትጠይቃለህ? እነሱ ኢፍትሐዊ ናቸዋ፣ ኢፍትሐዊ ናቸው። ስለዚህ ያን በደንብ ማወቅ ይጠበቃል። ባህል አለ። በባህል ደግሞ ችግርህን መፍታት መቻል ነው። አኗኗር አለ። አኗኗር ሲባል አብሮ መብላት አለ፣ አብሮ መጠጣት አለ። ለቅሶ ሲያጋጥም በሺ የሚቆጠር ህዝብ አንድን ሬሳ ለመሸኘት በሺ የሚቆጠር ህዝብ ይሰበሰባል። ከየትም ተሰብስቦ ይቀብራል። አብሮ ጽናት ይስጥህ ብሎ አጽናንቶት ደግፎት ይሄዳል። ዘንድሮ እኮ የጉድ እኮ ነው። 1 ሚሊዮን ያክል ህዝብ ሞቶ እኮ ማንም ሂዶ ያጽናናው የለም። አይዞህ ባይ ያጣ ህዝብ እኮ ነው እንደ ህዝብ። ለዚህ ህዝብ ድጋሜ ሌላ ጦርነትና ሌላ አመፅና ሁካታ መፍጠር ምን ያክል ጠላቶች እንደሆኑ፣ ምን ያክል እርጉሞች እንደሆኑ፣ ክፉዎች እንደሆኑ ትረዳለህ። ስለዚህ የራሱ ችግርን የመፍታት ዘዴና እውቀት ስላለው መፍታት ይችላል። እስከ አስብ፣ ሻዕቢያ ሰሜን ኢትዮጵያ ውስጥ ገብቶ እንደፈለገ ጨፍጭፎ ነው የወጣው። እንደ ህዝብ ግን የኤርትራን ህዝብ አይጠላም። በጣም የሚያሳዝን ሁኔታ፣ እውነቴን ነው የምልህ። በቃ እንደ ህዝቡ እስካሁን ድረስ ይነፋፈቃል። እንደ ህዝብ ግን ቂም የለውም። በቃ አብሮ መኖር ይፈልጋል። አብሮ መኖር፣ አብሮ መጓዝ ይፈልጋል። የማይፈልጉት ግን ከላይ የተንሳፈፉ ናቸው። እነሱን ማስወገድ መቻል ግን የህዝቡ ሁኔታ መሆን አለበት ማለት ነው።
በቦታ።